ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለመስከረም 2 2018 ዓ.ም ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን። በካፍ የሴቶች ቻምፒዮንስ ሊግ በሴካፋ ዞን የማጣሪያ ውድድር ላይ ሲሳተፍ የነበረው የኢትዮጵያ ንግድ ባንክ ከውድድር ውጭ ሆነ። የኢትዮጵያ ንግድ ባንክ የሴቶች ቡድን የምድብ ሁለተኛ ጨዋታውን ከቡሩንዲ ቶፕ ገርል አካዳሚ ጋር 0-0 በሆነ ውጤት በማጠናቀቁ ከምድቡ አንድ ነጥብ ብቻ ይዞ ምንም ጨዋታ ሳያሸንፍ ከምድቡ ተሰናብቷል። በመድረኩ ለአምስተኛ ጊዜ የተሳተፉትና የአምና ሻምፒዮና የነበሩት የኢትዮጵያ ንግድ ባንኮች በታሪካቸው ዝቅተኛውን ውጤት አስመዝግበዋል። በሌላ በኩል በኢትዮጵያ አሰልጣኝ ፍሬ ኃይለ ገብርኤል የሚመራው የዩጋንዳው ካምፓላ ኩዊንስ ወደ ግማሽ ፍጻሜ ካለፉት ክለቦች መካከል አንዱ ሆኗል። በካፍ የሴቶች ቻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር የምድብ ጨዋታዎች የተጠናቀቁ ሲሆን በኢትዮጵያዊ አሰልጣኝ እየተመራ የሚገኘውና ኢትዮጵያውያኑን ማዕድን ሳህሉና ቱሪስት ለማ የሚጫወቱበት የዩጋንዳው ካምፓላ ኩዊንስ በ3 ነጥብና በ6 ንጹህ ጎል ሁለተኛውን ወደ ግማሽ ፍጻሜ ማለፉን አረጋግጧል። ከካምፓላ ኩዊንስ በተጨማሪ የኬንያ ፖሊስ፣ የሩዋንዳው ራዮን ስፖርትና የታንዛኒያው ጂኬቲ ኩዊንስ ግማሽ ፍጻሜውን ተቀላቅለዋል። 20ኛው የዓለም ሻምፒዮና በጃፓን መዲና ቶኪዮ ከነገ ጀምሮ ይካሄዳል። ኢትዮጵያ በመድረኩ የእርምጃ ውድድርን ጨምሮ ከመካከለኛ ርቀት እስከ ማራቶን ባሉ ውድድሮች የምትሳተፍ ሲሆን በ20 ሴትና 16 ወንድ አትሌቶች ትወከላለች። በሻምፒዮናው 26 የውድድር አይነቶች የተዘጋጁ ሲሆን ለአሸናፊዎችም 147 ሜዳሊያዎችና 8.5 ሚሊዮን ዶላር ሽልማት እንደሚበረከት ታውቋል። በዚህም የወርቅ ሜዳሊያ ለሚያሸንፉ አትሌቶች 70 ሺህ ዶላር፣ ሪከርድ ለሚያሻሽሉ ደግሞ 100 ሺህ ዶላር ተጨማሪ እንደሚበረከትላቸው ወርልድ አትሌቲክስ ያሳውቋል። 20ኛው የዓለም አትሌቲክስ ሻምፒዮና ውድድር ከነገ ቅዳሜ መስከረም 3 እስከ መስከረም 11 2018 ዓ.ም ይካሄዳል። በተያያዘ ኢትዮጵያን በዓለም አትሌቲክስ ሻምፒዮና ውድድር በ1500 ሜትር ለመወከል ተመርጣ የነበረችው አትሌት ድርቤ ወልተጂ ከውድድሩ ውጭ ሆነች። አትሌቷ ከውድድሩ ውጭ የሆነችው የአበረታች ንጥረ ነገር ምርመራ ለማድረግ ፈቃደኛ ባለመሆኗ መሆኑ ተነግሯል። ድርቤ አትሌቶች አበረታች እጽ መጠቀም አለመጠቀማቸውን የሚቆጣጠረው The Athletics Integrity Unit ወይም AIU የዶፒንግ ምርመራ እንድትሰጥ ቢጠይቃትም ፈቃደኛ አለመሆኗ ተገልጿል። ይህንንም ተከትሎ ድርጅቱ አትሌቷ ከቶኪዮ የዓለም ሻምፒዮና ውጭ እንድትሆን ለዓለም አቀፉ የስፖርት ጉዳዮች ግልግል ችሎት ወይም ካስ ክስ ያቀረበባት ሲሆን በክሱ መሰረት አትሌት ድርቤ ወልተጂ ከውድድር ውጭ መሆኗ ታውቋል። አትሌቷ የርቀቱ ሁለተኛ ምርጥ ሰዓት ባለቤት መሆኗ ይታወሳል። የኢትዮጵያ ስፖርት ሲነሳ ስማቸው ቀድሞ ከሚጠቀሱት መካከል ክቡር አቶ ይድነቃቸው ተሰማ አንዱ ናቸው። ክቡር ይድነቃቸው ተሰማ የተወለዱት በአዲስ ዓመት መጀመሪያ መስከረም 1 ቀን 1914 ዓ.ም መሆኑን አስመልክቶ ታሪካቸውን የተመለከተ አጭር ዘገባ አዘጋጅተናል። ሰላማዊት ሙሉጌታ ታቀርበዋለች።
የእግር ኳስ ተጫዋች፣ ብስክሌተኛና የአጭር ርቀት ሯጭ የነበሩት ክቡር አቶ ይድነቃቸው ተሰማ በተለይ በጣም በሚታወቁበት እግር ኳስ ለቅዱስ ጊዮርጊስና ለኢትዮጵያ ብሔራዊ ቡድን የተጫወቱና የኢትዮጵያን የእግር ኳስ ብሔራዊ ቡድን ያሰለጠኑ ሁለገብ የስፖርት ሰው ነበሩ። ፈረንሳይኛ፣ ጣሊያንኛና የእንግሊዝኛ ቋንቋዎችን አቀላጥፈው ይናገሩ የነበሩት ክቡር አቶ ይድነቃቸው ተሰማ የኢትዮጵያ ስፖርት ይበልጥ እንዲዘምንና በዓለም አቀፍ ሕግና ስርዓት እንዲመራ ለማድረግ በውጭ ቋንቋ የተጻፉ የተለያዩ ስፖርታዊ መጽሐፍቶችና መጣጥፎችን ወደ አማርኛ እየተረጎሙ ከማቅረብ በተጨማሪ በ1936 ዓ.ም በማስታወቂያ ሚኒስቴር ስር በኢትዮጵያ የመጀመሪያውን የስፖርት ጽሕፈት ቤት ያቋቋሙ፣ በ1944 ዓ.ም የኢትዮጵያ እግር ኳስ ፌዴሬሽን ሲመሰረት የመጀመሪያው ዋና ጸሐፊ ሆነው የተመረጡ፣ በ1955 ዓ.ም የኢትዮጵያን ስፖርት ኮንፌዴሬሽን በበላይነት የመሩ፣ ከ1968 እስከ 1973 ዓ.ም የስፖርት ኮሚሽን ኮሚሽነር በመሆኑ ሀገራቸውን ያገለገሉ የኢትዮጵያ ዘመናዊ ስፖርት ባለውለታ ናቸው። ከስፖርተኝነታቸው በተጨማሪ የስፖርት አስተዳዳሪ አዋቂ እንደሆኑ የሚነገርላቸው ይድነቃቸው ተሰማ እንደ አውሮፓውያን አቆጣጠር በ1957 ዓ.ም የአፍሪካ እግር ኳስ ኮንፌዴሬሽን ሲመሰረት ኢትዮጵያን ወክለው የተገኙ ሲሆን እንደ አውሮፓውያን አቆጣጠር ከ1964 እስከ 1972 ዓ.ም የኮንፌዴሬሽኑ ምክትል ፕሬዚዳንት፣ ከ1972 72 ዓ.ም ጀምሮ ሕይወታቸው እስካለፈበት እስከ 1987 ዓ.ም ድረስ ደግሞ የኮንፌዴሬሽኑ ፕሬዝዳንት ሆነው አገልግለዋል። በካፍ ፕሬዝዳንትነት ዘመናቸው ለአፍሪካ እግር ኳስ እድገት በርካታ ስራ የሰሩ ቢሆንም በተለይ በዓለም እግር ኳስ ዋንጫ የአፍሪካ ተሳታፊዎች ቁጥር እንዲጨምር የትንባሆና የአልኮል ማስታወቂያዎች በአፍሪካ ስታዲየሞች እንዳይታዩ በማገድ የደቡብ አፍሪካን አፓርታይድ ስርዓት መነሻ በማድረግ የቆዳ ቀለም ዘረኝነት ከስፖርቱ ዓለም ብሎም ከአፍሪካ ምድር እንዲወገድ ለማድረግ ያከናወኑት ተግባር በስፋት ይጠቀስላቸዋል። አቶ ይድነቃቸው ለስፖርት እድገት ባደረጉት አስተዋጽኦ ከተለያዩ ሀገራት የተለያዩ የክብር ሽልማቶች አግኝተዋል። ከነዚህ መካከል የኢትዮጵያ የክብር ኮርዶን ኒሻን፣ የኢትዮጵያ የክብር ኮከብ ባለ አንድ አምበል ኒሻን፣ የግሪክ መንግስት የፈረንሰኛ ደረጃ ኒሻን፣ የጊኒ መንግስት ኮማንደር ደረጃ ኒሻን፣ የሲድ ታላቅ የአፍሪካ ስፖርት አባት ሽልማት በጉልህ የሚጠቀሱ ናቸው። ክቡር አቶ ይድነቃቸው ተሰማ ከአባታቸው ከነጋድራስ ተሰማ ሸቴና ከእናታቸው ከወይዘሮ ሙሏታው ገብረየስ የተወለዱት መስከረም 1 ቀን 1914 ዓ.ም በጅማ ከተማ ነበር።
በዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ለ2 ሳምንታት ተቋርጠው የነበሩት የተለያዩ እግር ኳስ ሊጎች ከነገ ጀምሮ ይቀጥላሉ። ማንቸስተር ሲቲ ከማንቸስተር ዩናይትድ፣ ጁቬንቱስ ከኢንተር ሚላን የሚያደርጓቸው ጨዋታዎች በብዙዎች ይጠበቃሉ። ዮሐንስ ተስፋ ዝርዝሩን ያቀርበዋል።
በዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ለ2 ሳምንታት ተቋርጠው የነበሩት የተለያዩ እግር ኳስ ሊጎች ከነገ ጀምሮ ይቀጥላሉ። አራተኛ ሳምንቱ ላይ የደረሰው የእንግሊዝ ፕሪምየር ሊግ ነገ ከቀኑ 8 ሰዓት ከ30 ላይ አርሰናል ከኖቲንግሃም ፎረስት በሚያደርጉት ጨዋታ ይጀምራል። በዚህ ጨዋታ አዲሱ የኖቲንግሃም አሰልጣኝ አንሄ ፖስቴኮግሉ ቡድኑን ለመጀመሪያ ጊዜ ይመሩታል ተብሎ ይጠበቃል። በሌሎች የፕሪምየር ሊግ ጨዋታዎች ኒውካስትል ከወልቭስ፣ ኤቨርተን ከአስቶን ቪላ ነገ ከቀኑ 11 ሰዓት ከ00 ሰዓት፣ ዌስትሃም ከቶተንሃም ከምሽቱ 1 ሰዓት ከ30 እና ብሬንትፎርድ ከቼልሲ ከምሽቱ 4 ሰዓት ከ00 ላይ ጨዋታዎችን ያደርጋሉ። እሁድ በርንሌ ከሊቨርፑል ከቀኑ 10 ሰዓት ከ00 ላይ ይጫወታል። የሳምንቱ መርሃ ግብር እሁድ ከምሽቱ 2 ሰዓት ከ30 በኢትሃድ በሚደረገው የማንቸስተር ሲቲ እና ማንቸስተር ዩናይትድ የማንቹሪያን ደርቢ ጨዋታ ይጠናቀቃል። የስፔን ላሊጋ ደግሞ ዛሬ ከምሽቱ 4 ሰዓት ላይ ሴቪያ ከኤልቼ በሚያደርጉት ጨዋታ የአራተኛውን ሳምንት የጨዋታ መርሃ ግብር ይጀምራል። ሪያል ሶሲዳድ ከሪያል ማድሪድ ቅዳሜ ከቀኑ 11 ሰዓት ከ15 ጀምሮ የሚያደርጉት ጨዋታም ይጠበቃል። ከመጀመሪያዎቹ ሶስት ጨዋታዎች 2 ነጥብ ብቻ በመያዝ አሰልጣኝ ዲያጎ ሲሞኒ ቡድኑን ከተረከቡበት እንደ አውሮፓውያኑ ከ2011 ጀምሮ በውጤት ደረጃ መጥፎውን አጀማመር ያስመዘገበው አትሌቲኮ ማድሪድ ከቪያሪያል ነገ ከምሽቱ 4 ሰዓት ከ00 ላይ ይጫወታሉ። የአምናው ሻምፒዮን ባርሴሎና ደግሞ እሁድ ከምሽቱ 4 ሰዓት ከ00 ሰዓት ከቫሌንሺያ ጋር ጨዋታውን ያደርጋል። የባርሴሎና ዋና ሜዳ የሆነው ካምፕኑ እድሳት ላይ በመሆኑ ምክንያት ሁለቱ ቡድኖች የባርሴሎና ቢ ቡድንና የሴቶች ቡድን ሜዳ በሆነው 6000 ተመልካቾችን ብቻ በሚይዘው ዮሃን ክራይፍ ስታዲየም ይጫወታሉ። በ2024 ዓለም አቀፉ የእግር ኳስ ታሪኮችና ቁጥራዊ መረጃዎችን አደራጅቶ የሚይዘው International Federation of Football History and Statistics ወይም በምህጻረ ቃሉ IFFHS የሚባለው የስፖርት ተቋም አሁን ባሉበት ቁመና ብቻ ሳይሆን በታሪክ ከነበራቸው ገናናነትና ስኬት ላሊጋንና ፕሪሚየር ሊግን በማስከተል የዓለማችን ምርጡ ሊግ ብሎ የመረጠው የጣሊያን ሴሪኤም የውድድር ዘመኑን ሶስተኛ ሳምንት መርሃ ግብር ከነገ ጀምሮ ያካሂዳል። እንደ እንግሊዝ ፕሪምየር ሊግ ሁሉ ለዋንጫው ቅድመ ግምት የተሰጣቸውን ቡድኖች ገና ከጅምሩ እርስ በእርስ ማገናኘት የጀመረው ሴሪኤው ነገ ቅዳሜ ጁቬንቱስን ከኢንተር ሚላን ከምሽቱ 1 ሰዓት፣ ፊዮረንቲናን ከናፖሊ ከምሽቱ 3 ሰዓት ከ45 ላይ ያገናኛል። ከሶስቱ ሊጎች በተጨማሪ በጀርመን ቡንደስሊጋ፣ በፈረንሳይ ሊግ 1፣ በሜጀር ሊግ ሶከር እና በሳውዲ ፕሮ ሊግ የተለያዩ ተጠባቂ ጨዋታዎች ይደረጋሉ።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለመስከረም 2 2018 ዓ.ም ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።